يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا. جنة تلك المعاني عشتها قبل الجنان، رحلة في كل
القرآن منهج حياة.
القرآن منهج الحياة.
القرآن منهج الحياة.
القرآن منهج حياة የሚል ነው። ቁርአን የህይወታችን መመሪያ ነው።
ቁርአን የህይወታችን በሙሉ መመሪያ ነው።
القرآن منهج حياة፣ ቁርአን የህይወት ጎዳና።
القرآن منهج حياة፣ ቁርአን የህይወት መምሪያ ነው ብለናልና።
እህቶች፣ القرآن منهج الحياة በሚል ርዕስ ከታላላቅ ዱዓቶችና ዑለማዎች ጋር የምናደርገው ውይይት።
ውድ ተመልካቾቻችን፣ እንደሰማነው እንዳዳመጥነው ከመሻይኾች፣ ከዱዓቶች፣ ከኡስታዞች ጋር ቁርአን መንሀጁ ሐያ፣ የህይወታችን መመሪያ፣ የህይወታችን ድስቱር ሆኖ እስካለ ምን ያህል ነው ከራሳችን ጋር ህይወታችንን አቆራኝተን ቁርአን እየኖርን ያለ ነው?
سمت من يتلوك صار يكتسي تاج الوقار.
ቁርአኑ መንሀጁ ሐያ፣ የህይወታችን መመሪያ፣ ቁርአን የቀራን የተማርን፣ ቁርአን ሁሉም በህይወታችን ውስጥ ያሉት ክፍለ ሚነካ ነው። ስለዚህ ከዛ ውስጥ አንዱ ልጆቻችን ስናሳድግ ያለው እንዴት አድርገን ማሳደግ አለብን ሐቃቸው ገና ከመወለዳቸው በፊት የሚለውን ነገር ከሼኻችን ሼክ መሐመድ ዘይን እስቲ አብረን እንማራለን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، أما بعد. واجبات الأم፣ የእናት ግዴታዎች። እናት ብዙ ጊዜ አሁን አሁን እየመጣ ያለው አስተምሮት እናት ከመውለድ ያለፈ ግዴታ የለባትም የሚል ለእሷ ለመከላከል ተብሎ የተነገሩትን ሐዲሶችና ማስረጃዎች ከኃላፊነቷ ለማስወገድ ለማራቅ ብዙ ሙከራ እየተደረገ ስለሆነ እዚህ ላይ ትንሽ ማነሳቸው ነጥቦችን በጥሞና እንድትከታተሉ ይፈልጋለሁ። አላህ ስብሓነሁ ወተዓላ እናትን ከሁለቱ ከአባትና ከእናት ለልጁ ለሕፃን ለሚወለደው ለሚፈራው ትውልድ የበለጠ አስፈላጊ እንደሆነች ሲፈጥራት ራሱ የሰጣት ብቃት ትልቅ መልእክት ነው። ሴት ልጅ ትዳር ሲመጣላት ምን መስፈርት አስቀምጣ መደራደር እንዳለባት ወይም የሴት ልጅ ዘመዶች ምን ጠይቀው መዳር እንዳለባቸው፣ ለእሷ ባል የሚሆንን ሰው መምረጥ ያለባቸው በምን በምን እንደሆነ إذا جاءكم من ترضون دينه وخلقه فزوجوه ነው። እሷም ወደድኩኝ ብላ ንብረ ገንዘብ አይታ፣ ስልጣን አይታ፣ መልክ አይታ፣ ዘር አይታ ከዚህ ሕግ እንዳትወጣ ተከልክላለች። ይሄ ማለት ለሕፃኑ ለሚወለደው ልጅ ለወደፊት ትልቅ ዋስትና ነው ማለት ነው። ኃላፊነት የሚገባው ተርቢያ ሊያደርግ የሚችል ዲን አርአያ ሊሆን የሚችል ባል ነው፣ አባት ነው መምረጥ ያለባት። እናት ግዴታዋ ይህንን ኃላፊነት እንኳን ከወሰደች በኋላ ጥሩ ባል አግኝታ፣ ጥሩ ባል ጋር ኑራ፣ ጥሩ ባል አግብታ ስታረግዝ የሚገርማችሁ አላህ ስብሓነሁ ወተዓላ በማንም ምርጫ ሳይሆን በሱ ምርጫ ገና ፈሳሽ እያለ ሕፃኑ ማን ጋር እንዲሆን ነው ያደረገው? እናት ጋር አይደል? 9 ወር ድረስ ከፈሳሽነት ወደ ደምነት ወደ ስጋነት ወደ ምናምን እየሆነ እስከሚወጣ ድረስ፣ ከእናቱ ማህፀን እስከሚወጣ ድረስ እሷ ጋር ነው። አባቶች ይመለከታቸዋል። እሷ ነፍሰ ጡር ሆና እሷን መንከባከብ ምናምን አለባቸው። ግን በዋነኝነት ሆዷ ውስጥ፣ ውጭ እኮ አይደለም፣ በሆዷ ውስጥ እየቆረጣት፣ እያመማት፣ እያስተኛት፣ እያስታወካት፣ እየተሰቃየች ችላ እንድታሳልፍ አላህ አደረገ። ይህ ትልቅ አማና እኮ ነው። በጉልበት ቢሆን፣ በኃይል ቢሆን፣ በአቅም ቢሆን ወንድ አልነበር የሚበልጠው? ወንድ እንዲያረግዝ አላደረገም አላህ። የእናት ኃላፊነት ከዚህ ነው የሚጀምረው። እናት ስትወልድ ከእሷ ጋር የሚቋረጥ ነገር አለ። ውስጥ እያለ በእትብቷ ነበር ምግብ የሚያገኘው። እሱ ይሄ እንትኗ ሲቆረጥ ሲለይ ወዲያውኑ ሌላ ሰውነት አለ። ማን ላይ? እናት ላይ ያለ ለሱ የሚሆን የሚስማማ፣ በጧትም ለሱ የሚስማማው ከሰዓትም የእሱን እድገት ጠብቆ አብሮ እያደገ የሚመጣ ምግብ እናት ላይ ነው የተፈጠረው፣ አባት ላይ አልተፈጠረም። ይሄ እናት ቁጭ ብላ ይህንን ልጅ እያጠባች እየተንከባከበች፣ ሱብሓነላህ፣ የፈለገው የሰለጠነ አባት እንደ እናት ልጅን ተከታትሎ 2 ቀን መንከባከብ አይችልም። እዝነታቸው እናት ኃይለኛ ብትሆን ክፉ ብትሆን ለልጇ ያላት ርህራሄና እንክብካቤ አባት ቢሰበሰብ ህይወቱን ሙሉ ያንን ያህል አይገኝም። እናቶች ይሄ ልጅሽ እንደዚህ ሸንቷል አይደል የምትሉ የምንለው ወንዶቹ እንደዚህ እንትን ብሏልና እባካችሁ ቶሎ በሉልን ነው እኮ የምንለው። የሱስ ልጅ አይደል? ስለዚህ የእናት ግዴታ ከተፈጠረችበት ዓላማ ጋራ እንትን ያለ የተያያዘ ነው። የግድ ቁርአንና ሐዲስ መጥቶ እስከሚነገራት የምትጠብቅ አይመስለኝም። አባት በጣም አብሰልችቷት አበሳጭቷት እሱ ጋር አልኖርም ያለች እናት እሺ ልጅሽ ይቅር ከተባለች እኮ ትሞታለች። አይ እንግዲያ ልጅሽን አይሰጡሽም ከተባለች በቃ ለልጄ ሲል የፈለገው ያርገኝ እሱ ጋር እኖራለሁ ትላለች። ታዲያ እንዲህ ያለች እናት ገና ሳታገባ ተንከባከቢ የተባለች ማጥባቱስ ማጥባት ክፈሉ ልትል ትችላለች፣ ልታስገድድ ትችላለች። ይህም ዑለማዎቹ ፉቃሃዎቹ የሚሉት በዑርፉ ነው የሚሉት። አካባቢ ላይ እናቶች እያጠቡ ባሉበት ዝም ብላ አንዷ ተነስታ ያጠባሁበትን ልጆችን ክፈሉ ትላለች ማለት አይደለም። ማጥባት የማትችል በሽተኛ ብትሆን ሌላ የተለያዩ ችግሮች ቢኖራት ለአጥቢ ልትሰጥ ትችላለች። ስንቱ ሴት ነው ጨክኖ ልጁን ለሌላ አጥቢ የሚሰጠው? እንደ መብት ተፈቀደ እንጂ በፍጹም ልጁን አቅሟ እየቻለች ማንም ሴት አትሰጥም። ግን እኔ የአላህ ስብሓነሁ ወተዓላ ሕክማ የሚገርመኝ እናቶች ልጆቻቸውን ከምግብ ባለፈ ለጤናቸው ተኝተው እንኳን 10 ጊዜ ሄደው ያያሉ። ይህንን ኃላፊነት አላህ ዝም ብሎ በተፈጥሮ ሰጣቸውና በኋላ ማሳደግ በአባት ላይ ነው አለ። ለምን ማብላቱም ማጠጣቱም በእነሱ ላይ እንዳይመስላቸውና ራሳቸው ለነገሩ የዘንድሮ እናቶች እኮ እነሱ ሆኑ የሚያበሉ የሚያጠጡ፣ አባት የሚያበላ የሚያጠጣ አባት ብዙ አልተገኘም። ባይፈቱም ነው እኮ ቤት ውስጥ ቢኖሩም ወታም ሰርታም ተሸክማ ሽንኩርት እየሸጠች የምታሳድግ እናት ማአት አለች። ግን የእናት ግዴታ ጤናውን፣ ጽዳቱን፣ ስሜቱን መንከባከብ እንጂ ቀለቡ፣ ቤት መከራየቱ፣ ልብስ ማልበሱ፣ ትምህርት ማስተማሩ የእሱ ኃላፊነት ነው። ግን ብዙ እናቶች ግዴታቸውን ባይሆን ልጆቻቸውን ተንከባክበው ለቁም ነገር ያበቁ በታሪክ በጣም ነው የሚነገረው። አንዳንድ እናቶች አሁንም ቢሆን ልጆቻቸውን እጃቸውን ይዘው ወስደው መስጂድ አስቀምጠው አስተማሪው እስካስተምረው መስጂድ ላይ ቁጭ ብለው ጠብቀው ተመልሰው ይዘው ልጆቻቸውን ይሄዳሉ። ይህንን ኃላፊነት አባት ነው መውሰድ ያለበት። ግን አባት ተወ ብሎ እናቶቹ ይተው ማለት አይደለም። እኔ እናት ከዚህ ግዴታዋ አንዱ መማር አለባት። ከግዴታዎቹ አንዱ ለማን ብላ? ለልጆቿ ስትል፣ ለእሷ ብቻ አይደለም፣ ለእሷ ብቻ ሳይሆን ለነሱ ስትል ማወቋ ግዴታ ነው። ምክንያቱም እናት የተማረችላቸው የተማረ ያወቀች እናት ያለው ልጅና ያልተማረች እናት ያሳደገችው ልጅ እኩል አይደለም። ትምህርት ቤቱ ውስጥ ሌላ አስጠኝ ብለን እናመጣና ሌላ ባህሪ አስይዞብን ይሄዳል። ግን እናቲቱ አካዳሚኩንም ዲኑንም የተማረች እናት ያለችበት ቤት ልጆቹ ሲሆን ከሷ በልጠው ነው የሚያድጉት። አለበለዚያ እሷን መስለው ይሄዳሉ። እናት ያልተንከባከበችው ልጅ ሌባ ነው፣ ቀጣፊ ነው፣ ዱርዬ ነው የሚሆነው። አባቶች ጊዜ የላቸውም። በተለይ አሁን ከእጅ ወዳፍ በሆነበት እንደ ሀገራችን የኑሮ ውድነት ባለበት አገር አባት ደክሞ ሰልችቶ ነው የሚመጣው። ጠዋት ቀድሞ ነው የሚወጣው። ልጆቹን የት ያገኛቸዋል? እናት ግን 24 ሰዓት እነሱ ጋር ነው ያለችው። ስለዚህ የእናቶች ኃላፊነት በጣም ከባድ ነው። እኔ ይህንን አደራ የምለው እናቶች በጣም ከልጆቹ ሚና እየወጡ ነው ያየኋቸው። እንዲያውም አንዳንድ እናቶች ለልጆቹ መበላሸት ትላልቅ ምክንያት እየሆኑ ነው ያየኋቸው። አንዳንድ እናቶች የአባትየውን ችግርና የአባትየውን መጥፎነት በልጆቻቸው የሚበቀሉ እናቶች ሁሉ ሰምቻለሁ። በፍጹም ስህተት ነው። በፍጹም እናትን የሚሳደብ፣ እናቱን የሚመታ፣ እናቱን የሚገለምጥ ልጅ እየወጣ ያለው በሙስሊሙ ማህበረሰብ። ይሄ የማን ስህተት ነው? የእናት ነው። አባቱን እንዲከራከርላት፣ አባቱ ጋር እንዲጣላላት ታዘጋጀዋለች። አባቱን የደፈረ ታዲያ አጎቱን አይደፍርም? አባቱን የሰደበ እናቱን አይመታም? ስለዚህ የልጆች ኃላፊነት የመጀመሪያ አንድ ቁጥር እናቶች ላይ ነው። ከዚያ በኋላ አባት የሚበላው የሚጠጣው ምናምን ይሄ ወጪ ኃላፊነቱን አለበት። ስለዚህ እኔ እንደ እናት ተሕተ አቅዳሚል ኡመሃት ተብሎ የተነገረላቸው ጀነት የሚፈልግ ልጅ ከእናቱ እግር ስር ይፈልገው የተባለው እንዲህ ተርቢያ አርጋ ያሳደገች እናት እንጂ ሜዳ ላይ ለመዋለ ሕፃናት አሁን እኮ ዘንድሮ ልጆች እኮ የዛሬ 20 ዓመት 30 ዓመት አካባቢ ትንሽ ራሱን ሲለይ ነበር ወደ ትምህርት ቤት የሚላከው። መዋለ ሕፃናት ተብሎ 5 ዓመት 4 ዓመት በኋላ ይሄድ ነበር። አሁን ግን ማቆያ የሚባል ተመሰረተ። ማቆያ ማለት እኮ ገና በቅፍ ያለ ልጅ ምንም መንቀሳቀስ የማይችል ወስደህ የሆነ ነገር ታስቀምጣለህ፣ ትከፍላለህ። እሷ ስትዞር ትውልና ትመጣለች። የዚያኛውን ጡጦ ለዚህኛው ጡጦ ሲሰጥ ምናምን ሲቆነጠጥ ምናምን ሲያለቅስ ይውላል ልጁ። እናቶች መውለዱንም በነገራችን ላይ ላለመውለድ ያልተደረገ ጥረት የለም ለማምከን። ደሞ እምቢ ብሎ የተወለደም ልጅ አሳዳጊ አጥቶ ምንም ቋንቋውን በማይችሉ አሳዳጊዎች፣ ሞግዚቶች ነው መከራ እያዩ ያሉት። በየቤቱ ያሉ ሰራተኞች ልጆቻችሁን ተመልከቱብኝ። ከእናቶቻቸውና ከሰራተኛ ማንን ነው የሚቀርቡት? ሰራተኞችን። ለምን እናት ስልችት ነው የምትለው ገና ስታየው፣ እባክህ እባክህ ሂጂ ውሰጅልኝ ነው። እንዲህ ያሉ እናቶች
ገና ሲረገዝም ኡስታዝ እንትንም አለ።
አላህን ሊፈሩ ይገባል።
የማህፀን ክራይ አሁን ላለማርገዝ በሆድ ላይ ላለመሸከም የማህፀን ክራይ ተጀምሯል። እንደዚህ በሰው ማህፀን።
አዎ፣ ይሄ ዚና ነው። የሌላ ፈሳሽ ከሆነ በተለይ ዚና ዝሙት ነው፣ በፍጹም አይሆንም። ምናልባት ከባልየው ወስዶ ለእናቲቱ ማህፀን መድረስ ያልቻለ ድክመት ዶዕፍ ያለውን ካልሆነ በስተቀር የአንዱን ፈሳሽ ወደ ሌላ ሴት ወስዶ ማከራየት ዝሙት ነው እኮ ማለት አላኩልን እኔ እናቶችን የምመክረው እዚህ ባካችሁ ሚናችሁን አትርሱ።
ይሄ ምዕራባውያን አላህ ይጠብቀን።
ልጆቻችሁ የእናንተ ናቸው። ነቢ ሰለላሁ ዐለይሂ ወሰለም እናትክን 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 ነው ኸድም ተንከባከብ ያሉት ነቢ ሰለላሁ ዐለይሂ ወሰለም። ይህንን እድል የምታገኙት እናንተ ተንከባክባችሁ ነው። አለበለዚያ በማቆያ ላይ ያሳደጋችኋቸው ልጆች እናንተንም ማቆያ ላይ የአረጋውያን መጧሪያ ላይ ነው የሚወረውሯችሁ።
يا كتاب الله يا مؤنسي وملاذي يا دليلا።
አጠር ያለ ፕሮግራም ተርቢየተል አውላድ መሻኪሉሃ ወዒላጁሃ በሚል ርዕስ ኢንሻአላህ ለማቅረብ እሞክራለሁኝ። ልጆቻችሁን አላህ ያሳድግላችሁ፣ አላህ ይጠብቅላችሁ። ልጆች ዱንያ ላይ ስንኖር ውበታችን ናቸው። አልማሉ ወልበኑነ ዚነቱል ሐያት ዱንያ። ልጆች ሲኖሩን ያምርብናል። ልጆች ሲኖሩን ከጎናችን ሲቆሙ ደስ እንላለን። ስለዚህ አላህ ስብሓነሁ ወተዓላ ዚና ቢሉ ጠራቸው። ትልቅ ሀብትም ናቸው፣ የሚስተካከላቸው የሌለ። የሀቡ ሊመን የሻኡ ኢናታ ወየሀቡ ሊመን የሻእ አዙኩር። ከሂባ ሁሉ ልጅን የሚስተካከል የለም። አንድ ልጅ ለማግኘት ሙሉ ጤንነት ያለው ይቅርና የአካለ ጎደሎ የሆነው እንኳ በምን ይገኛል? ስለዚህ አላህን እናመሰግን ይገባል። አልሐምዱሊላሂ ረቢል ዓለሚን።
ልጆች እንዲህ አይነት አላህ የሰጠን ትልቅ ኒዕማዎች ናቸው። ተርቢየተል አውላድ የትላልቅ ሰዎች መገለጫ አድርጎ አላህ ገልጾታል። ልጆችን ማነጽ፣ ለወግ ማብቃት፣ እነሱ ላይ መስራት፣ እነሱ ላይ ተርቢያውን በደንብ መስራት የትላልቅ ሰዎች መገለጫ። الذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما ብለው ዱዓ ያደርግ ትላልቅ ሰዎችን ከገለጸ በኋላ ነው የአላህ ባሪያዎች ብሎ ከገለጸ በኋላ ሱረቱል ፉርቃን ላይ መጨረሻ ላይ ሚስቶችን ስጠን፣ ልጆችን ስጠን፣ የአይን ማረፊያ የሆኑ ልጆቻችን የአይናችን ማረፊያ አላህ አድርጋቸው። ልጆች የአይናችን ማረፊያ እንዲሆኑ ግዴታችን ልንወጣ ይገባል። يقول رسول الله صلى الله عليه وسلم في الحديث الصحيح إن لولدك عليك حقا፣ ልጆችህ ላይ ልጆች መስራት ላይ ለአንተ ግዴታ አለብህ ብለው ረሱሉ ዓለይሂ ሰላቱ ወሰላም በግልጽ ያስቀምጣሉ። አላህም ስብሓነሁ ወተዓላ በተከበረው ቁርአኑ በግልጽ ሲያስቀምጥ يا أيها الذين آمنوا قوا أنفسكم وأهليكم نارا፣ ራሳችሁንም ቤተሰቦቻችሁን ልጆቻችሁንም አሳማሚ ከሆነችዋ ቅጣት የመጠበቅ ግዴታ አለባችሁ ብሎ አላህ ያስቀምጣል። ويقول رسول الله صلى الله عليه وسلم مروا أولادكم بالصلاة لسبع واضربوهن لعشر፣ 7 ዓመት ሲሆናቸው ሰላት እንዲሰግዱ እዘዟቸው፣ 10 ሲሆን ግን ምቷቸው ብለው ረሱል ሰለም አስቀምጠዋል። ታላቁ ሰሓቢ ዓብዱላህ ብን ዑመር እንዲህ ይላሉ፣ أدب ابنك فإنك مسؤول عنه፣ ልጅህን ስርዓት አስይዝ ትጠየቃለህ የቅያማ ቀን። ከዛ በኋላ ልጅህ በአንተ ላይ ባለመስራቱ አንተን ባለመንከባከቡ አንተ ትጠየቃለህ፣ እሱ ነው የሚጠየቀው። عفوا እንደዛ ይላሉ። قال الإمام الشعبي عليه رحمة الله رحم الله امرأ أعان ولده على طاعته። አላህ ይዘንለት ለአንድ ወላጅ፣ ለአንድ አባት፣ ለአንድ እናት ነገ እሱን አክባሪ አላህን ፈሪ እንዲሆን ላደረገ ወላጅ አላህ ይዘንለት ይላሉ። እንዲህ አይነት አባት አላህ ያድርገን፣ ልጆቻችንም አላህ ሳሊህ ያድርግልን። እና قال بعض السلف፣ አንዳንድ ሰለፎች ምን ይናገራሉ መሰላችሁ? ልጅን ስናሳድግ በነገራችን ላይ መግቢያ እንዳልኩትም ትላልቅ ሰዎች ልጅን ወልደው አይደለም የሚጨነቁት፣ ገና ሳይወልዱ አላህ ጥሩ ልጅ እንዲሰጣቸው ዱዓ ያደርጋሉ። ረሱሉ ዓለይሂ ሰላቱ ወሰላም የግብረ ስጋ ግንኙነት በምታደርጉበት ጊዜ የሚባለውን ዱዓ አድርጋችሁ ልጅ ቢሰጣችሁ ሸይጣን አይጎዳውም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ደጋግ ወላጅ ያኔም ይጨነቃል ማለት ነው። ወላጅ ልጅ ተወልዶለት ስም ይመርጣል። ለስም ራሱን የቻለ ተአሲር ስላለው ምን ብዬ ልጥራው? አንዳንዴ ታላቁ ዓሊም ኢማሙ አልባኒ ስልስላ ላይ ምን ይናገራሉ? እኔ ለልጄ የኔን ስም በዓለም አንድም አልቀደመኝም አሉ። ተጨንቀው ምን ያህል ለልጃቸው ስም እንዳወጡ። ልጆችን በደንብ ተንከባክበን ካልሰራን፣ አቂቃውን ሁሉ ነገር ካልሰራን፣ አሁን አብዛኛው ማህበረሰብ የሚጨነቀው ስጋዊ ግንባታው ላይ ነው። ምን ላብላው፣ ምን ላጠጣው። ያማ ምን ይሆናል መጨረሻ ላይ? ኢነማ አምዋሉኩም ወአውላዱኩም ፊትና። የነገ ቀን ልክ በዑመር ዘመን እንደተከሰተው ዛሬ በደንብ ካላስተማርነው የነገ ቀን አላህን መፍራት ይቅርና እኛንም ይደበድበናል። ስለዚህ ውድ ወንድሞችና እህቶች ልጆቻችን አላህን ፈሪ እንዲሆኑ እኛን አክባሪ እንዲሆኑ በጥሩ መልክ ማነጽ የሁላችንም ግዴታዎች ናቸው። የሁላችንም ግዴታ ነው።
يا كتاب الله يا مؤنسي وملاذي يا دليلا
የልጆች መብት በወላጆቻቸው ላይ ያለው መብት የሚለው ነገር በተለይ አብዛኛው እዚህ ያላችሁት ብዙ ልጅ ያልወለዳችሁ ገና በጅመራ ላይ ያላችሁ አምስት ስድስት የወለዳችሁ ልትኖሩ ትችላላችሁ። እነዚህም ቢሆን ብዙ ማለት አይደለምና 20 30 መውለድ ነው ያለባችሁ። ለምን ነቢ ሰለላሁ ዐለይሂ ወሰለም ጠይቀዋችኋል እኮ። ነቢ አድርጉልኝ ካሏችሁ አንዱ አደራ ካሏችሁ አንድ ነው እኮ፣ ውለዱ እኔ በእናንተ ነው የምፎካከረው ብለዋል አይደል? ታዲያ ሁለት ልጅ ይዘህ ስትቀርብ አታፍርም በአላህ? አላኩል ሐል ልጅን ኢስላም ስጦታ ነው ብሎ ነው የሚያስበው አይደለም? ወለዚነ የቁሉነ ረበና ሀብለና ሀብለና ስጠን የአላህ ነው። የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ ዙኩር አለ። አረብ ሴት ልጅን ይጠላ ስለነበረ አስቀድመው አላህ የታባታችሁ ብሎ يهب لمن يشاء إناثا ويهب لمن يشاء الذكور። ወንዶች በኋላ ነው የመጡት። ወንዶችማ እናንተም ትፈልጓቸዋላችሁ ነው። ሴቶችን የሚሰጥ እንደ ሴት ልጅ እኮ ኻዲም የለም። ሴት ልጅ እንኳን ሳታገባ አግብታ እንኳን የአባቷ ፍቅር አብሮ አለ። አላህ ስብሓነሁ ወተዓላ የልጆቹን ሐቅ ጠብቁ ሲል ገና እናት ፍለጋ ላይ ስትሄዱ ነው። فاظفر بذات الدين تربت يداك በተደጋጋሚ አይተናል። ዲን ያላት እናት ምረጥለት ለልጅህ ለአላህ ብለህ መልከኛ መርጣለሁ ብለህ ወንበዴ ሴት አምጥተህ እሷ እሱንም ልጆችህንም ቤቱን የምታበላሸት እንዳታመጣ ለመልኳ ለስልጣኗ ለምናምኗ ብለህ فاظفر بذات الدين تربت يداك ማለት እኮ አመድ አፋሽ ትሆናለህ፣ ልጅ አይወጣልህ፣ ቤተሰብ አይወጣልህ፣ ዲን የለ አኽላቅ የለ፣ ቤቱ ይበላሻል ነው። አላህ ስብሓነሁ ወተዓላ ወላጆችን ለልጆቻችሁ ተጠንቀቁ። አላህ ስብሓነሁ ወተዓላ የሰው ልጅ ገና ልጅ ሲያስብ ግንኙነት ሲያደርግ ስሜት ላይ አብዛኞቻችሁ ያገባችሁ ስለሆነ ብናገር ብዙ አይከፋችሁም ብዬ አስባለሁ። የማያውቁት እንግዲህ የራሳቸው ጉዳይ፣ ምንም ማድረግ አልችልም። ግንኙነት ስታደርግ ራሱ አዳብ ጠብቀህ መሄድ አለብህ። ልጁ እንዳይ በሰይጣን እንዳይ አይደል አላሉም እንዴ? አይ ብዙ ሰው እኮ ያሐፍዘዋል፣ ባይደርስም ዱዓውን ያሐፍዘዋል። ዱዓ አድርገህ ግባ። ይህንን ሁሉ ተጠንቅቃችሁ ግቡ። ከዚያ ደግሞ ከተወረዱ በኋላ ምን አለ? قوا أنفسكم هل هناك أهل أقرب إليه من أولاده። ሌላ ላይ ምን አለ? يوصيكم الله في أولادكم للذكر مثل حظ الأنثيين። عدل ነው በቁርአን በልጆቻችሁ ነገር አደራ። የሚገርምህ ልጆች በደንብ ካልተንከባከብካቸው ጠላት ሊሆኑህ እንደሚችሉም ቁርአን ጠቁመዋል። إن من أزواجكم وأولادكم عدوا። አንዳንዱ እኮ መሳደብ ይህንን ልብስ በጣም ወደድኩት ትልሃለች ቴሌቪዥን ላይ ጋዜጠኛዋ ላይ ታየውና እሷን ከሚከፋት ብለህ ሂድ ሂጅ ተደብቂና ግዢ ትላታለህ። إن من أزواجكم وأولادكم ማለት በፍቅርም ጠላት ይሆናሉ ልጆች ያማልሉሃል። إن كان آباؤكم وأبناؤكم وإخوانكم وأزواجكم وأولادكم وعشيرتكم وأموال አየህ እዚያ ውስጥ የሚያነሳቸው ቤተሰቦች ናቸው እኮ ጠላት ሊሆኑህ የሚችሉ ከአላህ ጋር ሊያጣሉህ። فتربصوا حتى يأتيكم الله بأمره والله لا يهدي القوم الفاسقين። ፈተና ካላለፍክ ልጆች በፍቅርም ይፈትኑሃል፣ በጠላትነትም። ነቢ ዓለይሂ ሰላቱ ወሰላም አላህ አባቱን የሚራገምን ልጅ ላዕና ያወርድበታሉ። كيف يلعن الرجل والديه يسب الرجل والديه يسب أبا الرجل فيسب أباه يسب أم الرجل فيسب أمه። እናት አባቱን የሚያሰድብ ባለየ ልጅ ሊወለድ ይችላል። ይህንን እነዚህን ሁሉ ጠብቆ ማሳደግ አባት ነው። አባት ከተወለደበት ጀምሮ ተንከባክቦ አብልቶ አጠጥቶ አስተምሮ አንድ ልጅ ለአቅመ አዳም ከመድረሱ በፊት ሶስት ነገር በአባት ላይ ግዴታ አለ። ጥሩ ስም መስጠት አለበት መጀመሪያ። ከዚያ ስለ ኻሊቁ ጋር አስተዋውቆ ማሳደግ መቻል አለበት። አፍ መፍቻው ላኢላሃ ኢለላህ ነው መሆን ያለበት። አሁን ያሉ ልጆች በምንድን ነው አፍ የሚፈቱት? በሞባይል እኮ ነው ልጆችን የሚያሳድጓቸው። አይታችኋል? ህፃን ልጆች እኮ የሚከፈትላቸው ሞባይል ነው። የሞባይል ቋንቋ እኮ ነው ተምረው የሚያድጉት። ከዚያ ደግሞ 7 ዓመት ሲሞላው ሶላት ስገድ በሉት። مروا أولادكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع። አኗኗር፣ አስተዳደግ፣ ወደ አላህ ያለው አቀራረብ በሙሉ ከ7 ይጀምራል። እምቢ ያሉ እስከ 7 እስከ 8 9 ይታያሉ። 10 ላይ ቆንጠጥ ይደረጋሉ። አላህ ስብሓነሁ ወተዓላ ለልጆቹ ያስቀመጠው ነገር ትልቁ እናቲቱ ያሉት ነው። እናትና አባቶች ተመካክረው ነው የሚያሳድጓቸው። ነቢ ዓለይሂ ሰላቱ الرجل راع في أهل بيته والمرأة راعية። ታዲያ أهل البيت ማን ነው? ልጆች አይደሉ? ልጆችን ጠብቃችሁ አሳድጉ ነው። አባት ትልቁ ግዴታው ሐላል አብልቶ ማሳደግ መቻል አለበት። لحم نبت من سحت በሐራም ያደገ ልጅ ጀነት አይገባም እስከሚባል እኮ ተወርቷል። ማን ነው የሚያበላው? እሱን እሱ አባት አይደል የሚያመጣው? ኸይር እንዴት ይናገራል? على ماذا تربى?
إذا كان رب البيت على الدف ضاربا فشيمة أهل البيت كلهم الرقص። አባትና እናት እያጠፋ፣ እናቲቱ አለባበሷን ሳትጠብቅ፣ አባት ከስቡን ከዚያም ከዚህም ሲያጭበረብር እያየ፣ ሲዋሽ ሲያታልል እያየ ልጅ ጥሩ ሆኖ ሊያድግ አይችልም። ስለዚህ እንዲያው ልጅ ያላችሁ ወላጆች ተዋሹ ከሆነ ውሸት አቁሙ። ወለድ ላይ ካላችሁ ራሳችሁን ከወለድ አውጡ። ሐራም ከሆነ እየበላችሁ ያላችሁ ተመለሱ። ለምን? ለልጆቹ ስትሉ፣ ለልጅ ልጆቹ ስትሉ። አለበለዚያ መጥፎ ውርስ ነው የሚያስወርሰው። እስላም ወላጆችን መጀመሪያ እስከ አቅመ አዳም እስከሚደርሱ ድረስ ተርቢያ አድርጎ ያላሳደገ አባት አርጅተው የሚሰሩት ወንጀል ሁሉ ያስጠይቃቸዋል። ግን አሳድጎ የሚችለውን ያህል መክሮ ከዚያ በኋላ አገር ቢያምስ ተጠያቂ አይደለም። በአላህ ቢከፍር ተጠያቂ አይደለም። إنه ليس من أهلك ተባሉ እኮ። إنه ليس من أهلك፣ ልጅክ ልጃቸው እኮ ነው። አይ ስለ እሱ አትጠይቀኝ። ኑህ የሚችሉትን ያህል አስተምረዋል፣ መክረዋል፣ ዘክረዋል። ከዚያ ከሄደ لا تهدي من أحببت ولكن الله يهدي من يشاء። ግን ልጆቻችንን قد ينفع الأدب الأولاد في الصغر وليس ينفعهم من بعدها أدب። ከልጅነት ቀጥቶ መክሮ ዘክሮ ያሳደገ ወላጅ ለልጆቹ ብቻ ሳይሆን ለራሱም ይጠቀማል፣ ይከበራል። ኢብራሂም ልረድህ ላርድህ ነው ሲሉት يا أبت افعل ما تؤمر። አየህ እንዴት ያለ ልጅ እንዳሳደጉ። አሁን እንዲህ ያለ ወሬ ብታወራ ለአሁኑ ልጅ افعل ما تؤمر ይልሃል። Father ነው እኮ፣ ሸይባው መጡ፣ ሽሜ ሽሜ እየመጣ ነው ይላል እኮ አባቱን ከጓደኞቹ ጋር አባቱን የሚያማ። እኔ كيف يلعن الرجل ሲመጣ፣ ሐዲሱ ሲመጣ ሶሐቦች ገርሟቸው ነው እኮ። ግን አሁን እኮ አባቱን የሚማታ ልጅ ወጣ፣ እናቱን የሚሰድብ ልጅ ተወለደ። ከልጅነት የበቀጣሸኝ ነው። እኔ እንደ ኢስላም ትልቁን ኃላፊነት መውሰድ ያለበት አባትና እናት ልጆቹን ተርቢያ ነው። የልጆቹ መስተካከል፣ የእናት መስተካከል፣ የአባት መስተካከል ለልጆቹ ትልቅ መደላድል ነው። ይህን ሁሉ አልፎ የሚበላሽ ልጅ አይኖርም ማለት አይደለም። ቢበላሽ ናዲር ነው የሚሆነው። ግን مجتمع آباء أمهات خرجوا عن هذا الدين كيف تطلب؟
يا كتاب الله يا مؤنسي وملاذي يا دليلا.
القرآن منهج حياة፣ በህይወታችን ትልቁ መመሪያ ቁርአን ነው። እኛ እዚህ እንድንኖር፣ እንድንቆም፣ በህይወት ላይ እንድንኖር፣ እንደ ሰው ሁነን እንድንንቀሳቀስ ቁርአን ነው እያደረገን ያለ ነው። ቁርአን ጋር ህይወት ከሌለን፣ ቁርአንን ማንቀራ ከሆነ የትኛው ህይወት ኖርን ነው የምንለው? ስለዚህ ቁርአን ተደቡር የሚያስፈልገው፣ በየጊዜው ሙዳረሳና ሙዛከራ የሚያስፈልገው ነው። ከምወዳቸው ሱራዎች መካከል ለእኛ በህይወታችን ላይ ትልቅ መመሪያ የሚያስቀምጡ ያላት ውስጧ ሱረቱ ዩሱፍ ነው። የዩሱፍ ዓለይሂ ሰላም ታሪክ በዚህ ሱራ ላይ ተጠቅሷል። ብዙ በዛ ውስጥ ምንማረው አለ። እስቲ ሼክ ዑመር ጀማል አጠር ያለች 7 ደቂቃ ብትሆንም ምንድን ነው ከዚህ ሱራ የምንማረው?
መርሐባ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰለም አማ በዕድ። እንደተባለው የያዝነው አርዕስታችን አልቁርአኑ መንሀጁል ሀያ የሚል ነው። ሱረቱ ዩሱፍ በ7 ደቂቃ ያው መልእክቱ የሚያልቅ ባይሆንም ቀንጨብ አድርጌ በአጭሩ ምን ርዕስ ልስጠው? لا تدع في حياتك للسلبية والأمر بيد الله والقادم أجمل የሚል ሰጠዋለሁ። በህይወትህ ማንኛውም ተግዳሮትና ማንኛውም ችግር ቢያጋጥም ወደፊት ያለው ተስፋ የለመለመና ያማረ ነው ማለትን ትጠቅሳለች። ከዚች ምዕራፍ እንግዲህ ለምሳሌ ነቢዩላህ ዩሱፍ ዓለይሂ ሰላም አባታቸው በጣም ይወዷቸዋል። አባታቸው በጣም መውደድ ደግሞ شيء رائع የሚማርክና ደስ የሚያሰኝ ነገር ነው። ነገር ግን ይህ አባታቸው ውዴታ በወንድሞቻቸው ላይ ምቀኝነት አመጣና አደጋ ላይ ጣላቸው። ይህ አደጋ ላይ መጣላቸው ደግሞ ፈተና ነው። ጉድጓድ ውስጥ ተጣሉ። ነገር ግን ከዛ በኋላ አላህ ሱብሓነሁ ወተዓላ في بيت الملك ንጉስ ቤት እንዲያድጉ አላህ አደረጋቸው። ንጉስ ቤት ማደግ በጣም ጥሩ ነው። ነገር ግን እዛ በማደጋቸው ደግሞ የሴቲቱ ፈተና ገጠማቸው። ዩሱፍ እንዲያውም ዓለይሂ ሰላም ምናምን ይባላል፣ እኔ የምፈተነው በምወደው ሰው ነው አሉ ይባላል። አባት ያዕቁብ ይወዱ ነበረ፣ ወንድሞቼ ለዚህ መከራ በቁኝ።
ይህችም ሴት እኔን በመውደዷ መከራ ላይ ጣለችኝ ይላሉ። ዩሱፍ ዓለይሂ ሰላም እዛ ቦታ ላይ ሲሆኑ ግን ያደረጉት ትልቁም ነገር አለ። ምንድነው እሱ? ይሄ ንጉስ ለኔ ትልቅ ውለታ የዋለልኝ ነውና እንዴት አድርጌ ያደርገዋለሁ አሉ። ከዩሱፍ ዓለይሂ ሰላም የምንማረው ገለታን የማይረሱ መሆናቸው ነው። ረሱሉም ሰለላሁ ዐለይሂ ወሰለም من لم يشكر الناس لم يشكر الله ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሌላው ነቢዩላህ ዩሱፍ ዓለይሂ ሰላም በዛ ሰዓት እንደ ማንኛውም ሰው ነበሩ። ግን ስብዕናቸው የተሟላ ስለሆነ ይህንን ነገር መጋፈጥ ቻሉ። لولا أن رأى برهان ربه፣ የአላህ ሱብሓነሁ ወተዓላ ብርሃንና የእሱ እገዛ ባይኖር ኑሮ የከፋ ነገር እንደሚገጥማቸውም ተናግረዋል። ነገር ግን እቺ ሴት መውደዷ ጥሩ ሆኖ እያለ በዛ ሰበብ እስር ቤት ለመግባት ተገደዱ። የእስር ቤት መግባታቸው ደግሞ ለነሱ ምንም ፈተና አልሆነም። እዛው ቦታ ላይ ዲዕዋቸውን ቀጠሉ። ሸይኹል ኢስላም ረሕመቱላህ ዐለይሂ እንዲያሉት لو سجنوني فسجني خلوة، لو طردوني فطردي سياحة، لو قتلوني فقتلي شهداء አሉ። ماذا يفعل بي الأعداء الجنة في قلبي አሉ። ጥላቶቼን የምን ማድረግ ይችላሉ? ከሀገር ቢያባረሩ ጉብኝት ነው፣ ዲዕዋያን እቀጥላለሁ። ቢገልኙም ሸሂድ ይሆናለሁ። ብታሰርም አላህን እዘክራለሁ አሉ። ዩሱፍ ዓለይሂ ሰላም እዛ ሲጅን ውስጥ ሆነው እያለ ዲዕዋቸውን ቀጠሉ። እስር ቤት መሆን ከባድ ከመሆኑ ጋራ በኋላ ግን كان عزيز مصر፣ የሚስር ንጉስ ለመሆን ያ ነገር በቁ ማለት ነው። ይህ ነገር በመጀመሪያው ስብዕናቸው የተሟላ እንዲሆኑና መጀመሪያ ዓላማ ያላቸው እንዲሆኑ ዩሱፍ ዓለይሂ ሰላም አላህ ያጫቸው ሰው ናቸው ማለት ይቻላል። ለዚህ ነው ነቢያችን ዓለይሂ ሰላም إن الله يحب مكارم الأخلاق ويكره سفاسفها سفسافها፣ መጥፎ የሆነን ባህሪ አላህ ሱብሓነሁ ወተዓላ አይወድም፣ ጥሩ የሆነን ባህሪ ይወዳል። ከዚህ የምንማረው ምንድን ነው? لا تكن سلبيا كن إيجابيا፣ ጠንካራዎችን ነገሮች ይዘህ መጓዝ አንተ ይህንን ነገር እንደሚያዋጣ ከዚህ እንማራለን። ነቢዩላህ ዩሱፍ ዓለይሂ ሰላም እስር ቤት ከሆኑ በኋላ ብቃታቸውን አረጋገጡ። ከዛ በኋላ ምን አሉ? የገንዘብ ሚኒስተር አድርገኝ ብለው ያንን ነገር አደረጉ። ነገር ግን ከዛ ቦታ ላይ ውጡ ተብለው ሲባሉ ወዲያውኑ መውጣት አልፈለጉም። ما بال النسوة اللاتي قطعن أيديهن፣ የነዛ ሴቶች ጉዳይ ምርትና ግርዱ መበጠር አለበት፣ መለየት አለበት። የእነሱ ጉዳይ እንዴት ነው አሉ ዩሱፍ ዓለይሂ ሰላም። አንድ ሰው ማንነቱን መለየት እንዳለበት ከዚህ እንማራለን። حاشا لله ነው ያሉት። ኧረ የለበትም እሱ ንጹህ ሰው ነው አሉ። አሁን ከተረጋገጠ በኋላ እንግዲህ ያው መሄድ ያለብኝ አሉ። ነቢያችን ዓለይሂ ሰላም እንዲያሉት እኔ ዩሱፍ ብሆን ወዲያውኑ ወጣ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ያው እንግዲህ ራሳቸውን እንትን ለማለት ነው እንጂ ከዛ በኋላ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ እኔን የገንዘብ ግምጃ ቤት አድርጉኛሉና ዩሱፍ ዓለይሂ ሰላም ምን አይነት እቅድና ስትራቴጂ መንደፍ እንደሚችሉ ብቃታቸውን ስለሚያውቁ 7 ዓመት ድርቅ ሆነ ህልሙን ፈተውታል። 7 ዓመት ደግሞ ጥሩ የሆነ ጊዜ ይመጣል ብለው ነበረ። ያንን ነገር ለማለፍ ቻሉ። ሌላው ከዩሱፍ ታሪክ ዓለይሂ ሰላም የምንማረው ምንድን ነው? አላህ የወደደውን ይፈትናል። የዕቁብ ዓለይሂ ሰላም በዩሱፍ እንዴት እንደተፈተኑ፣ ነገር ግን ያ ሲመጣ ምንድን ነው ያሉት? أمر فصبر جميل والله المستعان على ما تصفون አሉት። እኔ ያማረ የሆነ ሶብር ነው ከኔ የሚጠበቀው አሉ ነቢዩላህ ያዕቁብ ዓለይሂ ሰላም። እንግዲህ አላህ ቢንያሚንም ያው እንግዲህ ስንቱን ተናግሬ ስንቱን ጨርሰዋለሁኝ። ያው እንግዲህ በድጋሚ ንግድ ሲሄዱ እዛው ቀርቶ ነበረ። ወንድማቸው ጋር አብረው ሆኑ። እኔ ወንድም ነኝ ብለው አሏቸው። ቤተሰቦቻቸው እናታቸውን አባታቸውም እንደሌላውን ቤተሰብ ሁሉ فأتوني بأهلكم أجمعين አሉ። ሁላችሁም ቤተሰብ ተሰብስባችሁ ነው አሏቸው። ነገር ግን ከዚህ የምንማረው ምንድን ነው? የወንድሞቻቸውን የጣሏቸውን ወቀሳ ከሰሳ አላነሱም። አላህ ሱብሓነሁ ወተዓላ ለእኛ ላይ ይሄ ለለገሰልን ነው። በእኔና በወንድሞች መካከል ሰይጣን ገብቶ ነበረ፣ ያ ነገር ተወገድ ያሉ። አላህ ለዚህ ነገር አበቃና። አሁንም እኛ የሆነ ፉርሷ ስናገኝ ያለፈውን መውቀስ ሳይሆን ኢጃብያቱን ይዘን ያን ነገር መቀየር መቻላል። አንተ بيومك ولست بغدك፣ አንተ ስለ ዛሬ እንጂ ነገውን የምታውቀው ነገር የለምና ሸሃችን እንግዲህ ሼህ መሐመድ ዘይን ሌሎች መሻይኾች አሉ። አላህ እድሜያቸውን ያስረዝምና እነሱም መተካትና ከነሱ እግር ስር ሆነን ጥሩ ስራ መስራት እንዳለብን ከዚህ እንማራለን። ዩሱፍ ዓለይሂ ሰላም ይሄ ነገር ከሆነ በኋላ መጨረሻ ላይ ነብይነትንም አገዛዝንም ከሰጣቸው በኋላ ምንድን ነው ያሉት? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض توفني مسلما وألحقني بالصالحين፣ ከሷሊሆቹ ጋራ ቀላቅለኝ ብለው ይህንን ነገር ደመደሙት። አላህ ሷሊህ እንዲያደርገን አላህ እንለምናለን። አላህ سبحانه وتعالى እኛን ብዙዎቻችንን ሷሊህ አላህ አድርግልን። وصلى الله محمد وعلى آله وصحبه وسلم وبالله التوفيق።
يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا، جنة تلك المعاني عشتها قبل الجنان، رحلة